አሎ።
እስኪ እስኪ ነይ አንቺዬዋ፣ እስኪ ነይ፣ እስኪ ነይ።
ሰላም አለይኩም እናቴ።
መዲና ናት። አንስቼዋለሁ። ተይው ተይው፣ አንቺ ግልጫ መጣልኝ። አሎ።
አቤት። ሰላም አለይኩም እናቴ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ መዲዋ? እንደው ደህና ነሽ ወይ?
አልሐምዱሊላህ ደህና ነኝ። ደህና ነሽ ወይ?
ኧረ እኔ ደህና ነኝ አልሐምዱሊላህ። እንደው ምነው ድምፅሽ ጠፋ? እንደው በሰላም ነው ወይ አንቺዬዋ?
ሰሞኑን ስራ በዝቶብኝ ነበር፣ ለዛ ነው አፉ በይኝ እናቴ።
ኧረ እንደው እኔማ እንደው በሀሳብ ግድ የለኝ እኮ፣ እንደው የሀሳቡ ፍጭት አደረገኝ። እንደው ጥፍት ስትይ እንደው በእናንተም ጋር ግርግሩ ምኑም አለ ሲሉ እንደው የሚወራው ሌላ ነው። በዚህም እንደምትሰሙት በምናምንታችሁ
እንደምታስቢ ያውቃለሁ። ያው ግን ምንም ማድረግ አልቻልኩም። ያው በጣም ስራ በዝቶብኝ ነበር። አባቴስ ደህና ነው?
አባትሽም ደህና ነው፣ ወንድሞችሽም ደህና ናቸው። ሁሉም እህትሽም ደህና ናት። እንደው ትጠፊ ብቻ እንደው ኝኝኝኝ ይላሉ። ያችን 5 10 ለምዲው አለ እኔኑ ሲያሰክሩ የከረሙ እንጂ ደህና ናቸው። ምን አለባቸው ብለሽ እኔን እያሰከሩ።
ዝም ባያቸው፣ አብሽሪ፣ አይዞሽ። ምን ፈልገው ነው?
ያችን 5 10 የምትልኪላቸውን ያችን እየፈለጉ ነው።
ሁሌ ከኔ ነው እንደ የሚጠብቁት እናቴ?
እንሞላለን ይላሉ። ይሄ የማይረባ ሞባይል የሚባል ትልክ ያለሽ ለሱም ግብር ሆነ። ይሄ ለመሬት የምንገብረው ግብር እንደሱ ሆነብኝ። አሁንስ እንደው መገበር ለሱ፣ እንደው መገበር ለሱ። ተይኝ ተይኝ ተይኝ።
አይ ማለት እነሱ ከኔ ነው እንደ ሁሌ ብር የሚጠብቁት? ማንኛውንም ነገር ከኔ መጠበቅ የለባቸውም እኮ፣ መስራት አለባቸው እናቴ።
እንግዲህ ያንንም እንዴ በዚህ በምናምንታችሁ አስረጃቸው። እኔን አልቻልኳቸውም። ሁሉም ጎርምሰዋል።
መች ይደውልልኛል?
አልቻልኳቸውም።
መች ይደውላሉ? ኦንላይን ይገባል፣ ግን ከማን ጋር እንደሚያወራ አላውቅም።
እኔ እንጃልሽ፣ እኔ እንጃልሽ። ዛሬ አግኝቻታለሁ ደህና ናት ይለኛል። ልጅ የጠፋኝ ብዬ ታለቃቀስባቸው ደህና ናት፣ ዛሬ ተገናኝተን ዛሬ እንደዚህ ብለን ይለኛል።
አይ እኔ እናቴ ማለት እኔ አንቺና አባቴን እንጂ ሌሎቹን እኔ እንትን ማለት አቅምም የለኝም። እኔ ሀገሬ መግባት እፈልጋለሁኝ። ጓደኞቼ መተው ወልደው ልጆቻቸው አድገዋል። እኔ ግን እዛ ሰው ሀገር ይኸው።
ነይ ቶሎ፣ ነይ ቶሎ፣ እኛ ከአንቺ ምንም አንፈልግም። ይኸው 1000 2000 እያልሽ የምትልኪው ነው እንጂ ምነው ይቀራል ብለሽ ነው ብታይ። ኧረ እንደው ታልነግርሽ እንደው የእንትና ልጅ ብታይ ያደረገችው ማድረግ አሁን ለታ ነው መቼ ለታ ነው አንዲ መኪና አምጥተው እንደው ዝርግፍ አደረጉት። ይሄ surprise የሚባለው ነገር እንደው ብታይ ቤታቸውን ሞልት እንደው አንዲ እንደው ጉድ እንደው አንዲ ልጅ ያለ
ማለት ከሌ surprise ከሌ 5 10 እየፈለጉ አንቺም ለነሱ በቃ እኔም እንዲልክላቸው ነው የምትፈልጊው። እኔ እያረኳቸው አልነበር እንዴ?
አረ እንዲሁ ይሄ ሌላ ነው፣ እንዲሁ ይሄ ሌላ ነው፣ እንዲሁ መዲዊ እንዲሁ ይሄ ሌላ ነው፣ እንዲሁ ይሄ surprise የሚባለው እንዲሁ ሌላ ነው። እንዲሁ እኮ በፊት የምናውቀው እኛ ልጆቻችንን ስንድር እንዲሁ ምኑንም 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 ብለን ጎጆ መውጫ ብለን እንሰጣለን።
ይሄ ታዲያ እነሱ የፈለጉት እኔ ማለት ነው እናቴ ያዳምጭኝም አንድ ጊዜ ላስረዳሽ ማለት ነው። እነሱ የፈለጉትን ያርጉ። እኔ ስለ እነሱ የሚያገባኝ ነገር የለም። እኔ ደግሞ የአቅሜን የምችለውን አድርጌላችኋለሁ አይደለም? እንደ ከሌ ልጅ እንደ ከሌ ልጅ ነው እንደ የምትይኝ አንቺ ለራሱ ለእኔ አታስቢም እንዴ እናቴ? በቃ እኔ እመጣለሁ።
ነይ ቶሎ፣ ኧረ ነይ ቶሎ፣ ነይ ቶሎ፣ አትጨቅጭቂ፣ ነይ ቶሎ። ያንንም 1000 ብር ብትልኪ ምን ብትይ ያንን ላንቺ ዱዓ ነው የማደርገው። ዱበርቲዱ እያለ እዛ ደግሞ ምን አደርጋለሁኝ እኔ ያንቺን ብር። ነይ ቶሎ፣ ኧረ ነይ ነይ ቶሎ።
ነይ ቶሎ። ዱዓ ምንድን ነው የምታደርጊልኝ?
እኔ ያንን 1000 2000 ስትልኪ ብር የዱበርቲ ዱዓ ዱዓ እልልሻለሁ፣ ዱዓ አደርግልሻለሁ።
ዱዓ ምን ይሰራልኛል? እዛው ማንንም ልቀልብልኝ ነው እንዴ ለጫትና ለእንትን እኔ መች አድርጊልኝ አልኩሽ። እኔ አላህ ከሪም አላህ አለ ከጎኔ። እናቴ ሶላትሽን እየሰገርሽ አባቴም ሶላትህን እየሰገርክ ዱዓ አድርጊልኝ ነው ያልኩት እንጂ እኔ ማንንም እየሰበሰባችሁ ጫት አቅሙልኝ ብያችኋለሁ እንዴ? እንዴት ነው የምታስቡት እናንተ ሰዎች?
ወይ ጉድ!
እና እኔ
ነይ ቶሎ መምጣት ነው የምትፈልጊው? ነይ ቶሎ።
ቆይ አሁን አኑሪ ያልኩሽስ ብሩን አጥፍተሽዋል? ዱዓ እያስደረግሽ
ደግሞ መቼ ደግሞ መቼ ነው አኖር ያልሽ? ታፋችን መቼ ተመንጋጋችን ተረፈና የሚኖር ይኖራል። ኧረ ይህች ልጅ እንደው አብድ ያለ መሰል ሆይ ጉድ!
እኔ አላበርኩም።
አሎ፣ ኧረ አሎ አሎ።
አቤት አቤት፣ ይሰማኛል ይሰማኛል እናቴ። ማለት እኔ በጣም እያስከፋሽ ነው አሁን።
እና ምን አርጊ ነው የምትይኝ? ኧረ አማናው ላይ ጌታዬ፣ ምን አርጊ ነው አሁን የምትይኝ? እኔ የአንቺ ብር ተመንጋጋችንም አልተረፈ እንኳን የሚቀመጥ የእነማንሴ ልጆች ስንት ይሰራሉ። አንቺ ዝም ብለሽ እዛ ምን
እኔ ከገጠር አውጥቼ ከተማ፣ ከገጠር አውጥቻችሁ ከተማ አስገባሁኝ በአቅሜ ማለት ነው። እንዲህ ከሌሊ surprise አርጊን፣ ይሄን ግዥልን። እኔ ቆይ ስንት ዓመት የዚህ ሀገር? 10 ዓመት እኮ በሰው ቤት በሰው ሀገር ትቀጠቀጥ ልጅ ነይ ቶሎ በቃሽ ማለትሽ ነው። እንዲ አንቺ ለራሱ እናቴ እንዴት እንደዚህ አይነት ቃላት ትናገረኛለሽ? በሰው ቤት በሰው ሀገር።
ሰው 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 እንደው አንዱ ሰው 10 ዓመት ተቀምጦ ይህን ቤት ሰራሁ ብለሽ አሁን እንደው ሌላ ስንት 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 እያደረጉ
ምን ልስራ? ወንድሞችን አስማርኩኝ፣ ወንድሞችን አስማርኩኝ፣ እህቶችን አስማርኩኝ፣ እናንተን ተገጠር አውጥቼ ከተማ ኖርኩኝ። ከዚህ በላይ ምን ላርግ እናቴ? ምን ላርግ? ምን አርጊ ነው የምትይኝ? እንዴት አንቺ እንደዚህ ትናገርኝ? እናቴ አይደለሽ እንደ አንቺ እናቴ?
ነይ ቶሎ ነይ ቶሎ በቃ አትጨቅጭቂ።
አይ እኔ አልመጣም አልመጣም።
ነይ ቶሎ ነይ ቶሎ።
በቃ ሀላስ እኔ ከአሁን በኋላ ከአሁን በኋላ ማለት ነው እኔ እናትና የአባት ሀቅ አለብኝ ብዬ ነው እንጂ ያን ያክል ማለት አንቺ እያስቀየምሽ ለእነሱ ነው የምታግዥው።
መሬቴ ይበቃኛል። የራሴንም ነይ ቶሎ።
እኔ የአንቺ ልጅ አይደለሁም እንዴ?
ወይ ጉድ! ይህች ልጅ ዛሬ አማና ላይ እንደው ዛሬ ምን ለምኑ ነው የደወልሽው? ልጨቀጭቂ ነው እንደ አንቺዬ?
እኔ አልጨቀጨቁሽም። የአንቺ ልጅ ይሄን ከሌሎች surprise አድርጋ ይሄን ቃል ካላቸው ይሄ አርሲ ኩርሲ ተላካል ተላከ። እኔ ከእነሱ በላይ አድርጌልሽ እንዴ? ተገጠር አውጥቼ ከተማ አስቀምጨሽ እንዴ? እንዴት እንደዚህ ትይኛለሽ? እሷ ሱካርና ቡና ስለላከኝ ነው። እኔ መግዣውን እኔ ደግሞ እናቴ አዳምጪኝ፣ እናቴ አዳምጪኝ።
እንደ ክፉ ምራት አትጨቅጭቂ። እኔ አንቺንም ብር የሶስት ነዝር ብያለሁ፣ አልፈልግም። የሶስት ነዝር
እናንተ ማለት ነው የምትፈልጉት የከሌ ልጅ ይሄን አረገች እንዲባል ይሄ ሰው ሲያመጣላችሁ ምናምን፣ እኔ ደግሞ ራሳችሁ ገዝታችሁ ትጠቀማላችሁ ብዬ ነው እምልክልሽ። ብሩም አይደለም ነው እንዴ እነሱ በቃ
እኔማ መቼ ተመንጋጋ የተረፈና ግዢ ብትይኝ ለሆዲያቸው ለምኑ ለበርበሬው ለሽሮ ለቅመሙ ለምኑ ለምኑ አረገዋለሁኝ እንጂ ምን ሊገዛ ደግሞ አንቺ የምትልኪው ብር 1000
ሽሮውንም ቅመሙንም ያንን ከአንዳንዴ የኔ ረዲያ ካረኳችሁ እናንተም ደግሞ የሆነ ነገር ወንድሜም ይሰራል እህቴም ስራ አላት። አሁን ላይ እነሱ ለምን አያግዟችሁም? አንድ አንድ ነገሮችን።
ወንድምሽ ደግሞ ምንድን ነው የሚሰራው? ሰኞ ገበያ ሲንቀዋለል ይውላል እንጂ። ኧረ ተይኝ እቴ አባት አስለፍልፊኝ እንደው አንቺ ሴትዮ ኧረ ተይኝ ተይኝ።
እየሰራሁ ነው ስራ ይዣለሁኝ እህቴ አመሰግናለሁ ምናምን ብሎኛል ነበር እንዲያሁለታ።
ብር እንድትልኪለት ብር እንድትልኪለት በዚህ በምናምን በምናምንያቸው የምናምን ታይ ታይ አትስጭ ታይ እኔ በቃኛል ላሉ ታልኩሽ ብልሽ አሸከምሽው ትጃጃል ይውላል። እኔ ምን ላድርግሽ?
በቃ እኔ ምንም ማድረግ አልችልም። ብሩን አንቺ ላይ ያኖርኩትን በአንቺ account ያኖርኩትን ለማንም እንዴት ትናገሪ አኑሪልኝ። ምናልባት ካለ ግን አንቺ ሳይሽ አጥፍተሽዋል መሰለኝ ያንንም።
ኧረ ሴትዮ ለቀቅ አድርጊኝ። እኔ ይህን ሰውዬም እንዴት ታስገድኝ? ነገ ጧት አንቺ ብሎ ይይዘኛል። አባትሽ አረጉት ደግሞ ብር እኔ አላውቅም።
ቆይ አሁን ምን ስንት ብር አለ? አሁን ቆይ ስንት ብር አለ እናቴ አንቺ account ላይ?
ነገ እኔ 5 ሳንቲምም የለም እኔ ጋር።
5 ሳንቲምም የለም።
5 ሳንቲምም የለም። 5 ሳንቲም ከኔ ጋር የለም። ነገ ደግሞ መተሽ እንዲያትይዥኝ እኔ ከአሁኑ ልንገርሽ፣ 5 ሳንቲም ከኔ ጋር የለሽ።
አሁን ለታ 100,000 ብር እኪ።
ኧረ ይህች ልጅ 1000 ብር የላክሽውን ደግሞ 100,000 ብር ነው እያልሽ ታወሪያለሽ። አንቺ ወሬ ሱስ አለብሽ። ዛሬ ዛሬ ለነገር
በእናቴ ለእኔ አንቺን አምኜ እናቴ አንቺን አምኜ ልክ እንዴት እንደዚህ ታደርጊኛለሽ? ላሁላ ወላ ቁወተ ኢላ ቢላህ። በቃ በእናቴ ብሷል። የዘንድሮው ደግሞ እንትን እኔማ በቃ አልመጣም፣ ቤተሰብም የለኝም እናትም አባትም የለኝም፣ አልመጣም። በቃ ከአሁን ጀምሬ በስልካችሁም አልደውልም። በቃ ቻው።
ወይ ጉድች ልጅ አማን አሳደረኝ። ቻው። ለነገር ነው ዛሬ የደወልሽልኝ። አንቺ እንግዲህ ብር ልከሽ ለነገር ነው።
እኔ ለነገር አይደለም፣ እኔማ ለነገር አይደለም።
እኔ ደግሞ ነገ ጉዳይ ያለ ለዛ እንኳን 1000 ብር ተወትፍብኛለች ብዬ ነበር። ለነገር ነው የደወለችው።
እናንተ 1000 ብር፣ 2000 ብር፣ 500 ብር ነው ከኛ ሁሌ የምጠብቁት። እራሳችሁ ሰርታችሁ ተለወጡ። በቃ አልክም፣ ካሁን በኋላ አልክም፣ የለም።
ቻው ቻው ቻው።
ለማንኛውም እውይ።